ስነ ስርዓት ሀሳብ አቀረብኩለት። እቃዎቻችንን እንሽጥና ከአንድ ዓመት በኋላ እንጋባ አልኩት። ተመልሰን ከአንድ ዓመት በኋላ አብረን እንኖራለን አልኩት። እሱ ያው በሰዓቱ ስሜታዊ ሆኜ ሳወራው ያዳምጠኛል።
ፕሬል ወደኛ ስትመጣ እግዚአብሔር ብዙ ነገር ነው ቤታችን ውስጥ ይዞ የመጣው፣ በጣም ብዙ ነገር። አንዳንዴ እኔ ቁጭ ብዬ ሳስበው እውነት ግን ይሄ የሆኑልን ነው ለእኛ ብለህ ራሱ surprise የምትደረግበት ነገር ሁሉ ይሆንልሃል።
በቃ እኔ እንዴት እንደምገልጸው አላውቅም። እና በቃ ወላ በቃ ደግነት መልክ ቢኖረው እሱን ነበር የሚመስለው ነው የምለው። ጌታን በጣም ደግ ነው።
የኔ የሆነ ነገር ሁሉ ቀርቶ የእሷ ቢሆን ደስ ይለኛል። እግዚአብሔር ራሱ ለእኔ የሚያደርገው ምድራዊ ሳይሆን እግዚአብሔር ለእኔ የሚሰጠውን ነገር ትቶ ለእኔ ያዘጋጀውን ላፊ ቢሰጥ ሁሉ ደስ ይለኛል። ለምሳሌ ለእራት የሚጋብዝ ሁኔታ ካለ ሰውየው ለእራት ነው የሚያስብ። ለምሳ የሚጋብዝ ሁኔታ ካለ ሰውየው ለምሳ ነው የሚያስብ። ለህይወት የሚጋብዝ ሁኔታ ካለ ሰውየው ለህይወት ነው የሚያስብክ። አቤኔዘር ተስፋ ይባላለሁ። ውዷ ባለቤቴ ደግሞ አፎሚያ ጥላሁን ትባላለች።
አፎሚያ ጥላሁን እባላለሁ። የአቤኔዘር ውድ ሚስቱ ነኝ እና አንድ ቆንጆ የሴት ልጅ አለች። የእሷ እናት ነኝ።
እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
እሺ፣ ስለ ትውውቃችሁ ንገሩኝ። መጀመሪያ እንዴት ተዋወቃችሁ? ከአንቺ እንጀምር።
መጀመሪያ የተዋወቅነው ከዛሬ 6 ዓመት በፊት ኮሌጅ እየተማርን ማለት ነው። እና እሱ በጣም ከሰው ጋር ተግባቢ ነበረ፣ በጣም ማለት ነው። ከዛ የሆነ ሰዓት ላይ ከጓደኞቼ ጋር ደስ ይላል ልጅ ምናምን ብለን አወራን እና ጓደኞቼ ሳቁ፣ ስልኩን ተቀበልኩኝ ማለት ነው ከሌላ ሰው ላይ። ግን አልደወልኩለትም ተቀብዬ።
ከማን የተቀበልሽ?
የአክስቴ ልጅ ነበረ፣ እዛ አብሮን ነበር የሚማረው እና ከእነሱ ጋር አንድ class ስለነበረ ስልኩን ሰጠኝ። ከዛ ገባውኝና missed call ነው ያደረግኩት። ሊጠራ ሲል ዘጋሁት፣ ደበረኝ። ከዛ በኋላ እሱ ግን አላቋም missed call መለሰ። ከዛ ሲደውል በዛ በዛ ተግባባን።
መጨረሻ።
በቃ ከዛ በኋላ እሱ ነው ይደውል የነበረው። ተገለበጠ። እኔማ ታውኩት ከ missed call በኋላ አልደወልኩም ሲጀመር ደግሜም፣ ግን ቀን በቀን ይደውል ነበር። ከዛ በኋላ ለ3 ወር ምናምን ያክል normal በስልክ ብቻ ማለት ነው፣ አንተዋወቅም። እኔ ሲጀመር አንድ ትምህርቴን የምንማረው ግን አውቀዋለሁ። ሲጀመር እንዲህ እየተላለፍን ይደውልልኛል። እኔ አውቀዋለሁ እያየሁት እሱ ያወራኛል። እኔ ሪፍት ነው የምማረው ነው ያልኩት። ሲጀመርም አያውቅም እዛ ግቢ መሆኔ። እኔ ሮያል ነበር፣ አብረን ሮያል ነበር የምንማረው። ከዛ ስሜን ቀይረን የተዋወቅኩት ያወራኛል ምናምን ነገር በጣም ጥሩ ልጅ ነው። ተግባባን ተግባባን። ከ3 ወር በኋላ በቃ ተገናኘን በአካል።
ስለ አንቺ ያወራው ወሬ አልሰማሽም? ሳያውቅሽ ስለ አንቺ ያወራውን ወሬ አልሰማሽም? ምክንያቱም አንቺ አጠገቡ ነሽ፣ እሱ ግን አያውቅም።
No፣ ምንም አላወራም ነበር። አዎ።
እሺ፣ አንተስ እንዴት ነበር መጀመሪያ missed call ኡን ስታይ ምን ተሰማ? እንዴትስ በየቀኑ ወደ መደወል ደረስክ?
አይ normally ያው አንድ ስልክ missed call ሲደረግ እንደምትመልሰው እንደዛ ነበር የመለስኩት መጀመሪያ። ከዛ በኋላ ግን ያው ማውራት ከጀመርን በኋላ ያው አንዳንዴ ፈጣሪ ሊያገናኝ ሲፈልግ መጀመሪያ ነው መልእክት ወደ አንተ የሚያመጣውና የሚያስቀምጠው። ስለዚህ ምክንያቱን አታውቀውም እንዴት እንደሚሆንም እንዴት እንደሚቀጥልም። ስለዚህ እሱ ስለፈቀደ ቀጠለና ያው ማውራት ጀመርን። ስናወራ ግን still ማን እንደሆነች አላውቅም። እኔ ሌላ ግቢ እንዳለችም ስሟም ሜሮን እንደሆነ ነበረ የማውቀው። ያው ስሟ ግን ትክክለኛ ስሟ ፎሚያ ነው። እኔ ሜሮን እንደነበረ ነበር የማውቀው። ረጅም ጊዜ እናውራ ነበር በስልክ።
Okay፣ ወዳት ነበር በስልክ?
አይ በስልክ ይወደዳል እንዴ? Normally መውደድ ሳይሆን just መግባባት።
በየቀኑ ነው የሚደውለው ስላለች።
የትክክል በቀን ሶስት የሚደውል ይችላል። አይ መውደድ የሚመጣው just process አይደለ? በመግባባት ውስጥ እያለ እያለ ወደ መውደድ ይሄዳል። Yes፣ እሱ ጥያቄ የለውም። ከዛ በኋላ ግን እየተግባባን እየተግባባን ከመጣም በኋላ አስታውሳለሁ እንገናኝ የሚለው ሀሳብ ሲነሳ ብዙ ምክንያቶች ታቀርብ ነበረ። Already እኔ የለሁም፣ ሌላ ሀገር ነው ያለሁት ምናምን ምናምን።
አዎ ፈራው። በጣም ተግባብተናል በስልክ እና በጣም እናወራለን። በጣም መልካም ልጅ ነው ምናምን ነገር መዋሸቴ ከበደኝ፣ ማንነቴን ማለት ነው። ከዛ በቃ እንገናኝ ሲለኝ ዛሬ ዲላ ነኝ ስለው፣ ዛሬ እንደዚህ ነኝ ስለው ምናምን ነገር፣ ከዛ በቃ የቁርጥ ቀን ሲመጣ አገኘሁት። ሄጄ እኔ ነኝ አፎሚያ አልኩት። አለ እሺ በቃ okay እንደዋወላለን ብሎኝ ሄደ። ምንም አላለኝ። ከዛ በኋላ ግን አላቆመም መደወል።
አይ ከዛ በኋላ በቃ ከተገናኘን ጊዜ ጀምሮ አንድ ግቢም ስለነበረ
እንገናኝ አልካት። እሺ አለች። ከዛ ስታያትና ግቢ ውስጥ የምታውቃት በአይን ልጅ መሆኗን ስታውቅ የተሰማሃል? ከዛ ደግሞ ለምንድን ነው እንደዋወላለን ብለህ ጥላት?
አይ no way፣ ካየኋትም በኋላ አላውቃትም። እኔ ግቢ ውስጥም እነሱ ያውቁኛል እንጂ እኔ አላውቃቸውም። Just አፊና ጓደኞቿ አንድ ላይ ያሉ፣ እኔ ያው ግቢ ውስጥ ብዙ ጊዜ ወደዚህም ወደዚህም ስለምል ሰው ያውቀኛል። እኔ ግን አላውቃትም ነበርና የመጀመሪያ ቀን ነው እንገናኝ ተባብለን እኔ አፎሚያ ነኝ ስትለኝ በቃ እደውልልሻለሁ ብዬ ተመለስኩት። ያለችኝ ሰዓት ደግሞ እኔ ከሰዎች ጋር ነበር፣ ከጓደኞቼ ጋር ነበርኩና ተነጥዬ ሄጄ ነበረ። እኔ ነኝ አፎሚያ ያለችኝ። እሺ በቃ እደውልልሻለሁ ብዬ ወደኋላ ተመለስኩ ወደ ጓደኞቼ። ከዛ በኋላ ግን ያው እኔ እንደመጀመሪያው መደወል አላቆምኩም፣ መደወል ጀመርኩ። ከዛ በኋላ አንድ ግቢም ስለነበረ መገናኘት ጀመር እያለ መገናኘት ከጀመርን ደግሞ በኋላ በቃ ሁሌ እንገናኛለን ግቢ ውስጥ፣ ከግቢም ውጭ walk እናደርጋለን አይደል?
Okay፣ በስልክ እንደምታወራት ነው ያገኘሃት?
አዎ፣ ከዛ በላይ ከዛ እንደነገርኩ ነው። አንተን የሚያገናኝ አንድ አካል አለ። አሁን ለምሳሌ እኔና አፊ በትዳር አብረን እንድንሆን ያደረገን እግዚአብሔር ነው። ከዛ ደግሞ የተባረከች ልጅ የሰጠን ደግሞ ምክንያቱ ከሱ ስለሆነ ነው። እኛ ፈልገነው ቢሆን ኖሮ ላይሆን ይችል ነበር። ምክንያቱም ተማሪዎች ነበርን። Immediately ትምህርታችንን እንደጨረስን ነው ወደዚህ life ውስጥ የተገባውና ያው እሱ ስለፈቀደ የመጀመሪያ ቀን እንዳየዋት ከስልክ ከማውቃት በላይ ደግሞ ወደድኳትና በዛው ቀጥሎ ያው just የፍቅርም ጥያቄ አልነበረም። ማለት እንደዚህ እወድሻለሁ እወድሃለሁ የሚል ጥያቄ ሳይሆን በዛው በተቀራረብንበት ሂደት ውስጥ ነው የፍቅር ህይወትም የጀመርነው አይደል?
ፍቅር መያዝ ሳይሆን ፍቅር መግባባት ነው በመሰረቱ መጀመሪያ። እና በስልክ ሁለታችንም ተዋደናል ይመስለኛል፣ ተፈላልገን ነበር። እና የፍቅር ጥያቄ ቀድሞ ያቀረበ የለም። Walk እናደርግ ነበር ምናምን ጋር ስሜቱ ሁለታችንም ጋር ነበረ። እና የሆነች ምሽት መሰለኝ አብሮ አደረገ፣ አብሮ ጓደኛሞች ማለት ነው እንድንሆን አደረገ። በቃ እንጂ የፍቅር ጥያቄ ቅድሚያ ያቀረበ አልነበረም።
የምር የፍቅር ግንኙነት ውስጥ የገባችሁበት እንትን አለ፣ ምክንያት አለ? ማለቴ ከዚህ በኋላ ይሄ ሰው የህይወት አጋር ነው ወይም እቺ ሰው የህይወት አጋር ነው ያላችሁበት የተለየ ምክንያት ነበረ?
የተለየ ምክንያት
እንድታውቅ ያደረገሽ አለ ነገር አለ ካገኘሽው ከእንትን ካልሽ በኋላ?
ማለት መልካም ሰው ነው። ከዛ ውጭ ደግሞ ሁለታችንም እንደዚህ አይነት ነገር የመጀመሪያችን ነበር። ስለዚህ እንደ ፍቅር እንዴት ነው፣ ፍቅር ሲሆን እኮ አታውቀውም አይደለ ያለውን ነገር ግን ከዛ ውጭ ደግሞ መልካምነቱ እያንዳንዱ ነገር በቃ አብረን እንድንሆን አድርጎናል። በተለይ ደግሞ መጀመሪያ ስለሱ አስብ የነበረው ነገር ስለነበረ ስቀርበውና ሳገኘው ፍጹም ተቃራኒ ሆኖ ነው ያገኘሁት። በጣም መልካም ልጅ ነው፣ አስተሳሰቡ ደስ ይላል። በዛ ላይ ደግሞ ከእድሜው በላይ ነው የሚያስበው እና በቃ በስራ የሚያምን ነው እና በቃ ቁም ነገረኛ መሆኑ ከምንም ነገር በላይ እንድፈልገው አድርጎኛል።
እኔም የተመሳሳይ ነው ሀሳቡ። ግን ያው አንዳንዴ የሰው ልጅ አሁን ለምሳሌ ሰው እኔ እንደዚህ አይነት ሰው ብሎ አብዛኛው ሰው ያስቀምጣል። እንደዚህ ቁመቱ እንደዚህ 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 ብሎ ብዙ መስፈርት ሊያስቀምጥ ይችላል። አንተ ከምታስበው በላይ ግን ለአንተ ያዘጋጀልህን ሰው እሱ ነው የሚመርጥልህ። ያንን ሰው ስታገኘው የሚሰማም ስሜት የሚመጣው just እሱ ሲፈቅድ ነው እንጂ already አንተ ስለያስቀመጥከውን አይደለም፣ ስላገኘ አይደለም የምትኖረው። ከዛ የበለጠ ነገር ያስቀመጠልህን ስታገኘው ሳታስበው የሚሰማ ነገር አለ። እና እኔ በአይምሮዬ ከማስበው በተቃራኒ እግዚአብሔር እሷን ወይም አፊን አብልጦ አስቀምጦልኝ ስላገኘዋት ምንም አይነት መስፈርት ሳይኖር በቃ የህይወቴ እስከ መጨረሻ አብሬያት የምኖር ሰው እንደሆነች ገባኝ። የትኛው አሁን ለምሳሌ ስነ ምግባር የምትለው እነዚህ ነገሮች ሁሉ እንዳሉ ሆነው፣ መልካምነት፣ አስተዋይነት፣ እነዚህ ነገሮች ሁሉ እንዳሉ ሆነው ግን አንተ ሳታስበው የሚሰማ ነገር አለ። ከመስፈርት ውጪ ማለት ነው። ስሜት ከዛ ውጪ ከምታስበው ይሄ ሂሳብ ቀመር ከምትሰራው ውጪ ስለሆነ ከነዚህ አይነት ውጪ ነው ያገኘኋትና ያ ነው በቃ ምርጫዬ።
ምን ያህል ጊዜ በፍቅር ሆናችሁ፣ ምን ያህል ጊዜ በጋብቻ ቆያችሁ?
በጓደኝነት 3 አመት፣ በትዳር 3 አመት፣ አጠቃላይ 6 አመት ማለት ነው።
6 አመት relation ነው ማለት ነው። እሺ፣ በዚህ 6 አመት ውስጥ በጓደኝነትም በትዳርም ሊለያይ ይችላል፣ አላውቅም። ምንድን ነበር የማያግባባችሁ ዋና ምክንያት? ማለት እንደ core የምትወስዱት ይሄ ይሄ ነገሮች አያግባቡንም የምትሉት፣ ምናልባት ትዳሩ ሲኮንና ፍቅሩ ሲሆን ሊለያይ ይችላል፣ አላውቅም። እስኪ እሱን ንገሩን። ትዳር ላይ የነበረውንና relation ላይ የነበረው ማያግባባችሁ ብዙ ጊዜ ትንሽ ነገርም ሊሆን ይችላል።
በእኔ በኩል በጓደኝነት እያለን መጀመሪያ እንደነገርኩ በጣም ከብዙ ሰው ጋር ይግባባል። እንዴ አልለቀውም፣ ቅናት ብቻ ነው። እና እሱ እኔ ነግሬው እንኳን ሊርቅ ቢፈልግ መጀመሪያ ያቀረባቸው ሰዎች አሉ። እነሱ ግን አይርቁትም። እና በዛ ትንሽ የሆነ እስከተወሰነ ጊዜ ብቻ፣ ከዛ በኋላ ግን ተስተካክሏል እንጂ ያኔ በዛ ብቻ ሌላ ነገር እንኳን አልነበረም በእኔ በኩል።
በፍቅር ጊዜ ማለት ነው።
ይሄ በፍቅር ጊዜ።
ምንም የለም። በእኔ በኩል ሳይሆን በአፊ በኩል እኔና አፊን የማያግባባን ምንም ነገር የለም። አብዛኛው የማያግባባ ነገር ያለው በእኔ በኩል ነው። አይ አሁን ለምሳሌ ብዙ ሰው ሊያጋጭ የሚችሉ ነገሮች አሉ። Daily specially ደግሞ በጣም ሰው የሚዋደድ ሰው የሚያጋጨው ነገር አይጠፋም።
ስትኮራረፉ እሺ እንዴት ነው የምትፈቱት? ስትናደድ ምን አይነት ባህሪ ነው ያላት? አንተ ስትናደድ ምን አይነት፣ እሱን ለመጠየቅ ብዬ ነው። ምን አይነት ዝም ነው የምትሉት ወይስ እንዴት ነው ችግሮቻችሁን የምትፈቱት?
እኔ ሲጀመር አኮርፋለሁ። እኔ ካናደደኝ ወይ ከተጣላን በሆነ ነገር ከተቀየምኩት ማኩረፍ ነው። Text ይልካል፣ ይደውላል። ከተወሰነ ጊዜ በኋላ ግን አነሳለታለሁ። ምን እንጂ ከዛ ውጪ እንዲህ ሰው መሀላችን ገብቶ አያውቅም እኛን ለማስታረቅ። ከዛ ውጪ ስልክ ይደውላል፣ ግን በቃ አናግረዋለሁ በዛው።
አይ ያው ለምሳሌ ብዙውን ጊዜ ያው የሰው ባህሪ እንደ ሁላችንም እንለያያለን እና ያው ታኮርፋለች በጣም። ያው already ጥፋቱን እኔ ስለማጠፋ ደግሞ ኩርፊያው መቻል አያቅተኝም እና በምታኮርፍ ሰዓት እስከ ጥግ ድረስ ኩርፊያውን ለማስተካከል እለማመጣለሁ እስከ ጥግ ድረስ ማለት ልክ የለውም። ከዛ በኋላ ወደ ነበርንበት እንመለሳለን። ግን already በእርግጥ አንዳንዴ ያው ጥፋቱ ያን ያክል ላያስኮን ይችላል። ግን አንዳንዴ ተፈጥሮ በቃ ኩርፍ የሚያደርግ ሰው አለ አይደለ? ልክ በዛ step ነች፣ በጣም ታኮርፋለች። ስለዚህ ያን ለማስተካከል ደግሞ እኔ በተቃራኒው የኩርፊያውን ለማስተካከል ጥግ ድረስ እሄዳለሁ ማለት ነው። በዚህ መንገድ ችግሮቻችንን እንፈታለን። እንጋጫለን፣ ታኮርፋለች። እኔ እንደውም የማስታውሰው አንድ ጊዜ ተጣልተን አኩርፋ የኩርፊያውን ለመመለስ እየለመንኳት ዝናብ ዘንቧል እላዬ ላይ እና ተጀምሮ እስኪያልቅ ማለት ነው። ታስታውሻለሽ አይደል?
እኔ አልዘነበብኝም፣ እኔ ቤት ነበርኩ።
No way፣ እኔ ደጅ እኔ ቤት ሆኜ አጋጣሚ ደጅ ነበርኩ ከውጭ ወደ ቤት እየሄድኩና በዛ መሀል ያው አንዳንዴ moment ኡን አታስበው እየዘነበ እንዳለም ምናልባት ስልኩ ከተዘጋ በኋላ ነው ያሰብኩትና በጣም እየለመንኳት ነበረ።
መንገድ ላይ ነበርኩ።
Already ዝናቡ ልክ ሲያበቃ ይቅርታ አድርጋልኝ check ሳደርግ እንዳለ ዝናብ በዝናብ ነኝ እና እዚህ ድረስ ማለት ነው እንሄዳለን ግን ለማለት ነው።
ምን አስጨከነሽ እንደዚህ?
አረ ያኔ አልሰማውም ነበር። ጨክን እንደዚህ ካልሆነ እያልኩኝ አስብ ነበረ እና ትንሽ መረር እልበት ነበር። ያን ለዛ ነው የጨከንኩበት።
ለፍቶ ነው የሚያገኘኝ ነው።
ግድ ነዋ እንዴ።
ወደ ትዳር ለመግባት እንዴት ወሰናችሁ? ሀሳቡ እንዴት መጣ?
ትዳር
ማን ገፋፋ? እንዴት ተወሰነ? የሚለውን እናውራ።
ወደ ትዳር ለመግባት የወሰንነው በመዋደድ ነው። ፍቅር ነው እንድንወስን ያደረገን እና ተማሪዎች ነበረን ሁለታችንም የማታ እየተማርን ነበረ ዲግሪያችንን ማለት ነው። በቃ ለምን አብረን አንኖርም ምናምን ነገር አለ ሁለታችንም ቢያንስ በጣም ነው ፍላጎት የነበረን አብሮ ለመኖር። ከዛ ወዲያው ሽማግሌ እንላክ ምናምን ብለን ቤት ስንጠይቅ ቤትም ምንም አላሉንም። እሱም ላክ ተባለ። ያው የመጀመሪያ አይደለም ለቤት ግን በቃ ተገርመው ነው ላክ በቃ ምናምን አሉት። እኔም ስጠይቅ እንቀበላለን አሉ። ከዛ ከአንዳንድ ተላከ። ከአንድ ወር በኋላ ምናምን አንድ ላይ ማለት ነው።
ትዳር ለወንድ ልጅ ያስፈራል። ተማሪ ሆነ በዛ ላይ እንዴት ደፈርክ?
አይ ነው፣ already ትምህርት ላይ ማለት የማታ ስለሆነ የምንማረው፣ ቀን ግን ሁለታችንም አንድ ስራ ነው የምንሰራው። እና normally ትክክል ነው። እኔ አሁን በእድሜዬን ምናልባት መጨረሻ ላይ ልናወራው እንችላለን፣ ግን ብዙ ሰው ሊያነጋግረው ይችላል። ማለት በእኔ እድሜ መድፈሩ በራሱ በእርግጥ አሁን normal ሆኗል። ያው ዘለቄታዊው ነው የሚወስነው። ግን ምንድነው ያለበት ነገር ነው ሁሉንም ነገር እንዲወስንም እንድትወስንም። ላጤ የሆነ ስትኖር የምትደፍርባቸው ብዙ ምክንያቶች ላይኖሩ ይችላሉ። በብቸኝነት ውስጥ የምታሳልፋቸው ብዙ ህይወቶች ስለሚኖሩ እነሱ ይከለክለዋል። ራስ ወዳድነትም ስለሚበዛ ማለት ነው። ግን አብረህ ባለ በ relationship ውስጥ ስትሆን እንድትፈራ የሚያደርግ የትኛውም አይነት ስሜት አይኖርም። ምክንያቱም ፍቅሩ አለ፣ መዋደዱ አለ። የምታስበው አንድ የምትሆንበትን እንጂ ፍራቻ እዛ ውስጥ አይኖርም። ያ ስሜት ስለነበረና daily አብረን ነው የምንሰራው፣ አብረን ነው የምንገናኘው። ማታ ለ class ብቻ ነው የምንለያየው።
ስራ አንድ ላይ ከሆናችሁ ግቢ ብቻ ነው የምትተዋወቁት ብላችሁ ነው?
ከዛ በኋላ አብረን መሆን ከጀመርን በኋላ
ዲፕሎማ እንደጨረስን ዲግሪ የማታ ስንጀምር ስራ ጀመርን አብረን።
ከዛ በኋላ ስራ ጀመር። ስራ ከጀመርን በኋላ አብረን አብዛኛው ነገሮቻችንን ቀድመን ነበር ያሟላነው። ስለ ትዳር ስናስብ የሚያስፈልጉን ነገሮች ጨርሰን ነው መጨረሻ ላይ finally ወደ ቤተሰብ ሄደን የሽማግሌ process፣ በቃ ልክ እኛ የጋብቻ ለሚሆነው ነገር process የጀመርነው አብረን ስለምንሰራው የሚያስፈልጉንን መሰረታዊ የሚባሉ ለትዳር የሚያስፈልጉ ነገሮችን ከመጀመሪያው ከአይምሮ መዘጋጀት፣ ከዛ ደግሞ ከ material እነሱን ሁሉ ነገሮች አዘጋጅተን ቤተሰብን ጠይቀን እነሱም ደስተኞች ሆነው ፈቅደው አብረን መኖር ጀመርን። ስለዚህ ለትዳር ያነሳሳን ትልቁ ነገር ምንድነው? በመሀላችን ያለው ፍቅር ነው። ከፍቅሩ በላይ ደግሞ አብሮ መሆናችን። ጠዋት 2 ሰዓት ላይ አብረን እንገናኛለን። ማታ 3 ሰዓት ላይ እንለያያለን። እቤት ገብተን እራታችንን በልተን ከ4 ሰዓት ጀምረን 8 ሰዓት ድረስ ስልክ እናወራለን። በንጋታው 2 ሰዓት እንገናኛለን።
ሌላ ነበር ማለት ነው።
ማታ 3 ሰዓት በቃ ሁለታችን ራሳችን ከስራ በላይ የለም ሁለታችን።
ሌላ ሰው ታገኙ ነበር?
ያው ስራ ቦታ ሲመጡ ነው ሰው የምናገኘው፣ አገልግሎት ሊጠቀሙ ሲመጡ ማለት ነው ስራ ቦታችን። ከዛ ውጭ እኔ mother ብዙ ቀን ለምናኛለች፣ እንደው ስትገቢ እንኳን ላገኝሽ ብላ ማለት ነው። እንደገባሁ እራት እንደበላሁ ስልክ ይዤ እወጣለሁ እና እንደዛ ነበረ።
አይ እነዚህ ስሜቶች ናቸው ወደ ትዳር።
እስኪ ከመጀመሪያው ቀን ጀምሮ ንገሩና ትዳር እንዴት ነበረ? ደስ ይላል? Excitement ኡ አለ? ከባድ ነገርም ይኖረዋል። እንግዲህ ትዳር ይዤ አላውቅም። ስለዚህ
ትዳር እንደጀመርን እንደታሰበው አልነበረም። በእኔ በኩል እንዳልኩ ለመጀመሪያ ጊዜ ነው ከቤት የወጣ ነው። ነገሮችን አስተካክለን ቤታችንን አስተካክለን ነሐሴ 14 አይደል ወደ ቤታችን ገባን አደረንና በ15 ልብሶቻችንን ይዘን መጣን። እና ከዛ በኋላ ግን እኔ ከበደኝ በጣም። ቤት ማታ ማታ አለቅሳለሁ። እናቴ በጣም ትናፍቀኛለች እና ቤት የለመድነው ነገር አለ፣ በቃ ጭንቅ ሆነብኝ ለእኔ ማለት ነው። እና በጣም ነበር የሚከፋኝ። ቢያንስ 15 ቀን ድረስ አይደል አብረን መኖር ከጀመርን እስከ 15 ቀን ምናምን ድረስ በቃ ፈተና ሆንኩበት እሱ ላይ ማለት ነው። እሱ ደግሞ እንደዚህ በጣም ቻይ ነው ከሚባለው በላይ ማለት ነው። በጣም ትዕግስተኛ ነው እና እንደዛም ሆኜበት ብዙ ነገሮችን ችሎ ግን ትንሽ ጊዜ ነው፣ እስከ 15 ቀን ምናምን ድረስ በጣም ነበር የሚከፋኝ። ከቤት ወጥቼ ስለማላቅም ይሁን አላቅም፣ ኃላፊነት የሚባል ነገር አለ። ቤተሰብ ጋር እንደለመድኩ አይደለም ትዳር ስትይዝ እና ያኔ ያንን ቀድማ አታስብም። ፍቅር ውስጥ ስትሆን ያው በአእምሮ ትዘጋጃለህ እንጂ ትዳር ውስጥ ገብተህ ስላላየው እየኖርክ ሲሆን ነው የምታየው ትዳርን። እና በቃ ያኔ ለ15 ቀን ምናምን ያክል በጣም ነበር የከበደኝ። ወላ ደውዬ mother ን ልመጣ ነው በቃ ምናምን አልኳት እና ለ sister ነበር ያልኳት። ከዛ ንገሪልኝ ስላት እሷ ቢኒ ሳይሰማ ስትነግራት እንዳታዋርደኝ አለች። ይሄን መልእክት ስሰማ እኔ በጣም ነበር የፈራሁትኝ። እኔ በቃ ልመጣ ነው ፈራሁኝ እና ወላ ከዛ እኔ ጊዜ በቃ እቃዎቹን እንሽጣቸውና አልኩት። በስነ ስርዓት ሀሳብ አቀረብኩለት። እቃዎቻችንን እንሽጥና ከአንድ አመት በኋላ እንጋባ አልኩት። ተመልሰን ከአንድ አመት በኋላ አብረን እንኖራለን አልኩት። እሱ ያው በሰዓቱ ስሜታዊ ሆኜ ሳወራው ያዳምጠኛል፣ እንዲህ መልስ ምናምን አይመልስልኝም እና በቃ እስከምረጋጋ ያዳምጠኝና ይወጣል ምናምን ነገር። በቃ በጣም ታግሶኝ አለፈች ያች ቀን።
ከዛ በኋላ ግን ያስቀኛል ሳስበው አሁንም ድረስ።
ምንድን ነበር የሚሰማህ እንደዛ ስትል?
አይ፣ የሚሰማ ስሜት ከባድ ነው። Already ያው ተመሳሳይ ነው። ሁለታችንም ከየቤተሰብ ነው የወጣነው። እኔም ከዛ በፊት ሌላ life የለኝም ማለት ከቤተሰብ ወጥቶ ለብቻ የመኖር ምናምን፣ ሁለታችንም ከቤተሰብ ልብሳችንን ይዘን የወጣነው እና ያ ነገር ከቤተሰብ መለየቱ ሁሉንም ሰው ቢከብድም ግን ደግሞ እንደ ኃላፊነት እንደሚሰማው ሰው እና እንደ አባወራ እዛ ጋር መውሰድ ያለፈ ኃላፊነት አለ። ምክንያቱም ባል የቤት ራስ ነው ይባላል አይደል? ብዙ ነገሮችን ችሎ ማሳለፍም ታግሶ ማሳለፍም ያለበት ባል ነው ብዬ አስባለሁ በእኔ አስተሳሰብ። ምክንያቱም ሴት ልጅ ብዙ ቶሎ የሚያስከፋት ነገር አለ፣ እኛ ደግሞ ብዙ ቶሎ የምንችለው ነገር አለ። ስለዚህ ያንን ተቃራኒ የሆነ ተፈጥሮ balance እያደረግክ ትሄዳለህ እና በጣም ነበር የሚከብደው በሰዓቱ። Just እኔ naturally ደግሞ ያለኝን ነገር ማውራት አልወድም፣ secret ነኝ እና ለማንም የማወራውም ሰው የለም። የሚሰማኝ ነገር ጓደኛም every በቃ ለማንም ሰው ማለት ነው። Just አንድ ጓደኛ አለኝ፣ ለእሱም አላወራም። ራሴና ራሴ ብቻ ነው አስባለሁ፣ በጣም እታገሳለሁ ከሚባለው በላይ። ምናልባት ስታለቅስ አብሬም ላለቅስ እችላለሁ። ስታዝንልም እንደዛው እሷ በምትሄድበት ሂደት ውስጥ እኔም አብሬ እሄዳለሁ። እሱ አልተሰማውም አይነት ስሜት እንዳይሰማት ማለት ነው። እኔ ምክንያቱም እሷ እያዘነች እኔ ብስቅ አይሆንም፣ እኔ ምንም እንዳልመሰለው ብሆን አይሆንም። ስለዚህ ተመሳሳይ feeling።
ተስፋ ቆርጠህ ነበረ ትሄዳለች ብለህ?
በፍጹም፣ እንደሚስተካከል አውቀዋለሁ። የጊዜ ጉዳይ እንጂ ማለት ነው። እና ያችን ጊዜ የምጠብቀው ግን በዚያ ጊዜ ውስጥ ብዙ ነገር አለ፣ የሚሰሙ የተለያዩ ስሜቶች አሉ የሚፈራረቁ። አንዳንዴ ያው አለ ደግሞ ምድራዊውም ይተናኮላል፣ እንዴ ለምን ምናምን ይላል፣ ትታወጣም ወይ ይላል። ግን ከዛ ሁሉ ደግሞ የሚበልጠው የመንፈስ ጥንካሬ አለ። በቃ ይሄ ያልፋል።
ለዛ ምክንያቱ ምን ይመስላችኋል? ይሄ ነገር ስሜት ለመምጣቱ ማለት ሁሉም ሰው እንደዛ ይሰማዋል?
አይ፣ ሁሉም ሰው ነው ብዬ አላስብም። አንዳንዴ ምን አለ፣ ከቤተሰብ ጋር የለመድከው attachment አለ።
ስለዚህ ከማግባት በፊት የተወሰነ ጊዜ ብቻ መኖር ያስፈልጋል ማለት ነው።
አይ፣ ያ እንኳን መፍትሄ አይሆንም። መፍትሄው ምንድነው? የመጣውን ባህሪ በትዕግስት አሳልፈ ዛሬ ላይ ለምሳሌ እኛ የምንኖረው ህይወት አለ፣ እጅግ ደስተኛ ህይወት ማለት ነው። ያንን ህይወት መኖር የጀመርነው ያችን ቀን ስለተፈተንን ነው። ተረጋግተን ብንጀምረው ምናልባት ከዛ በኋላ ብዙ ችግር ሊመጣ ይችል ነበር። ዋናውን ሰው ሊያለያይ የሚችለውን ነገር ስላሳለፍነው ትልቁ ደስታ መጣ። ስለዚህ የትኛውም ሰው ላጤነትን ሳይሆን በየትኛውም ሁኔታ ውስጥ የሆነ ወደ ትዳር ሲገባ የሚመጣውን challenge መጋፈጥና ማሸነፍ ነው ያለበት፣ እዛው ቤት ውስጥ ማለት ነው፣ ከቤት ሳይወጣ።
ያው ምናልባት እኮ ሁሉም ሰው በተለይ ሴቶች ሊፈሩ ይችላሉ። እንደዚህ ከቤት ወጥተው ያልኖሩ ሴቶች ትዳር እንደያዙ ሊሰማቸው ይችላል ብዬ አስባለሁ። እንደኔ ከሆነ።
የሆነ የሰርግ ዘፈን አለ አይደለ? ሴት ልጅ ስትወጣ ምናምን ሁሉም ያገባል በየወረፋ ለቅሶ
አይዞሽ አይ ሆድሽ አይባባ ምናምን ነገር ሆድ ሁሉም ያገባል በየወረፋ ምናምን።
ሆድ ይባባል።
አዎ። እና ግን
የመጀመሪያም ስለሆነች ነው ለቤቱ።
ታላላቆቹ አሉ፣ ከመሀል ግን መጀመሪያ ያገባሁት እኔ ነኝ። ለዛ ነው የወጣም ሰው አላየሁም። እህቶች ወጥተውም ቢሆን ኖሮ ልምድ ልወስድ እችል ነበር። ከዛ ውጭም ደግሞ እንደዚህ እንደሆን ወይም ደግሞ ልሂድ በቃ በሚቀጥለው ዓመት እንጋባ ምናምን እንደነዛ ስሜቶች እንትን እንዲሉኝ ያደረገኝ እሱ መቻሉም ሊሆን ይችላል። ምናልባት ሌላ አይነት ባህሪ ያለው ሰው ቢሆን ላላደርገው እችላለሁ። ስሜቴን ዋጥ አድርጌ ይዤ ልኖር እችላለሁ። እንደዛ እንበለው አሞላቀኝ ነው።
ማለት እንደፈለግሽ ነፃ ሆነሽ የምር አሁን ይሄ የሚነገር ነገር አይመስለኝም አይደለም።
ግን አዎ በጣም
በተለምዶ ስናስበው አሁን ልሄድ ነው ስትዩ ገና ከመጋባታችሁ
እሱ ልክ ነው። ግን እኮ ትቼው ልሄድ አይደለም፣ አብረን እንሂድ። አንተ ወደ ቤት ሂድ፣ እኔም ወደ ቤት እንጂ አንድ ቤት ማለት እንጂ ጌታ ትቼው ልሄድ አላሰብኩም።
እሱ የእሱ ውሳኔ ነው። አንቺ ትተሽ ስትሄጂ ወደ ቤት
እንዴ ከማን ጋር ይኖራል? እኔ ትቼው ሂጅ ከማን ጋር ይኖራል?
ወንድ ልጅ አይደል እንዴ?
ብቻውን አይኖርም።
ብቻውን ይኖራል።
አኖ እንዴ እንዴት አምነዋለሁ?
ለምን አይኖርም?
ለምን ወደ ቤቱ ነው ከላኩትም በቤቱ።
Okay፣ እንትኑ ላይ ድርድር የለም ለካ relation ኑ ላይ ድርድር የለም።
አረ እንዴ ከአንድ አመት በኋላ እኮ እንመለሳለን።
ስለዚህ still ፍቅረኛሽ ነው፣ ሌላ ቀልድ የለም ማለት ነው። Okay።
እንዴ እኔ ሌላ አላሰብኩም።
Okay። እኔ ደግሞ እኮ ወደ መተው ሁሉ ነገር።
እንዴ በጣም በቃ እናቴን መናፈቄ ብዙ ነገር ነው እና ያ ደግሞ ያልፍ ነበረ፣ አለፈ በሱ ብርታት ግን።
እሺ፣ ከዛ በኋላስ? እሺ፣ ከባዱ ነገር ምንድን ነው? ትዳር ላይ ደስ የሚለውስ ነገር ምንድን ነው?
ደስ የሚል ነገር ብዙ ነገር አለ፣ ግን የምታስታውሰው አለ። እኔ ከዚህ በላይ ትዳር ላይ እንዲህ የፈተነኝ ብዬ የማስበው ነገር የለም። ህይወትን ቀለል አድርገን ነው የምንኖረው።
በተለይ እሱ ቀለል አድርጌ እንድኖር አድርጎ ነው የሚያኖረኝ እና እንዲህ የሚፈትነኝም ወይ የሚያስጨንቀኝ የምልበትም ምንም ምክንያት የለም። ግን በጣም ብዙ ደስ የሚሉ ነገሮች አሉት።
እኔ ጋር ነሽ እንዴ? አይ ብዙ እነዚህ ነገሮች ካለፉ በኋላ ግን ብዙ ደስታዎች አሉ። ከዛ በኋላ እኔ አሁን በራሴ በማግባቴ በጣም ደስተኛ ነኝ። ከማግባቴ በፊት ደግሞ አፊን በማግኘቴ በጣም ደስተኛ በመጀመሪያ ማለት ነው። ከዛ በኋላ ደግሞ አፊን አግብቼ በመኖሬ በጣም ደስተኛ ነኝ። ደስተኛ እንዲሆኑ የሚያደርጉ ብዙ ምክንያቶች ይኖራሉ። የመጀመሪያው የእግዚአብሔር በረከት ነው። እኔና አፊ አብረን መኖር ከጀመርን ጊዜ በኋላ እግዚአብሔር ብዙ ነገር አድርጎልናል በህይወታችን፣ በጣም ብዙ ነገር ማለት ነው። ማለት ትልቅ ነህ ማለት በራስህ ስታስበው ትልቅ የሚሆንብህን ነገር አንድ ሆነን በምንኖርበት ጊዜ ግን በቀላሉ አድርጎልናል። ከዛ ውጭ ደግሞ እጅግ የምታሳሳ ልጅ ሰጥቶናል እግዚአብሔር። 1 ዓመት ከ1 ወሯ ነው። ፕሬላ ቤኔዘር ትባላለች እና በቃ እሷን ብዙ ነገራችን የሆነች ልጅ አለች። በጣም ብዙ የሆነ ነገር የሆነች ልጅ ለእኛ ከልጅም በላይ ነችና እንዴት ብዬ ልግለጻት ብቻ ብዙ ነገር ይሄ የመጣው ከዛች ጊዜ በኋላ ባለው ደስታ ነውና ሁሌም ደስተኛ ነን። ሁሌም በጣም ቀላል ህይወት ነው የምንኖረው። እግዚአብሔር ይመስገን። እግዚአብሔርም በሁሉ ነገር ይረዳናል፣ ያግዘናል። አለን እንግዲህ በዛ መንገድ።
Propose አድርገሃት ነው? የተለየ ፕሮግራም ነበር propose or normal?
አዎ፣ አንድ ጊዜ ተጣልተን የሆነ ጊዜ ተጣልተን ነበርና አጭር ጊዜ ቢሆንም ተጣልተን በነበርንበት ጊዜ ውስጥ ምንም እርቅ ሳይኖር አንድ ጊዜ አስታውሳለሁ፣ ሐዋሳ እንሂድ አልኳት። ተጣልተን በነበረበት ሰዓት ነው፣ ንግግር የለንም ምንም። በአጋጣሚ በቃ እኔ እየተለማመጥኳት ምን እያልኳት በኩርፊያ ሐዋሳ ሄድን። እኔ አፊ፣ የአፊ አንድ ጓደኛ፣ የኔ አንድ ጓደኛ ሆነን ጸብ ነን፣ ምንም ሰላም የለም ውስጣችን። የኔ የልደት ጊዜ ነበርና በቃ እኔ ልደቴን ሐዋሳ ማክበር ፈልጋለሁ፣ ሐዋሳ እንሂድ አልኳት። እሺ ብለን ያንን ስንሄድ ግን ታርቀን አይደለም ተጣልተን ነው ሄደን ተዝናንተን ምን ብለን ያ ሁሉ ሲሆን ጓደኛሞች አይደለን፣ already ተጣልተን ነበር። ከዛ በኋላ ተመልሰን ወደዚህ ከመጣን በኋላ እንደ አዲስ ግንኙነቱ ታደሰና የነበረውም ጥል ተፈቶ ሰላም ሆነ። ከዛ በኋላ በጓደኝነት ላይ ያለን ትዳር ሳንጀምር እንጂ ዝም ብላ የ promise ቀለበት አይደል የሆኑ ፕሮግራሞች አዘጋጅቼ በዛ መንገድ እንትን ብያት ነበረ።
ምንም የማልወድለት ነገር የለም።
ለሰዎች ስትጠይቂ?
መጀመሪያ መልካምነቱ፣ በጣም መልካም ሰው። ከዛ ውጭ ደግሞ ደግ ነው። ጌታን በጣም ደግ ነው እና እኔ እንደዚህ መግለጽ ይከብደኛል። ግን ብቻ ለእኔ ብቻ አይደለም ግን ለሁሉም ሰው በጣም ጥሩ ልጅ ነው ከሚባለው በላይ ማለት ነው። እና የማልወድለት ነገር የለም። ሁሉ ነገሩ በተለይ አስተሳሰቡ አንደኛ ነው።
አንተስ ከባለቤት ምኗን ነው የምትወድላት?
አይ እኔ ከሁሉ ማለት እንደዚህ እንደዚህ ብለህ ከሰው የምትከፋፈለው ነገር የለም ከምትወደው ሰው ግን ማለት ጸባይን ነው፣ ሌላ ነገር ጋር አትሄድም። ጸባይን ስታስብ ግን ማለት በተቃራኒውን ታኮርፋለች የሚለውን ሀሳብ አነሳን እንጂ በጣም ትዕግስተኛ ነች። ምክንያቱም ከሰው ጋር አብረህ ስትኖር ሰውን መቻል በራሱ ትልቅ ትዕግስት ይፈልጋል። የተለያየ ባህሪ ያለውን ሰው ያንን ሰውዬ ችለህ ራሱ ቤቷን አንድ ላይ አድርጋ መኖር መቻል በራሱ ትልቅ ትዕግስት ይፈልጋል። አስተዋይነት ይፈልጋል፣ ብልሃት ይፈልጋል። ከዛ ውጭ ደግሞ እኔን የያዘችበትን መንገድ አለ። እኔን የያዘችበት ስል እንደዚህ እንዳፈቅራት ያደረገችኝ እሷ ነች። ሌላ እኔ ጋርም የተለየ ነገር እንዲፈጠር ያደረገችው የእሷ ማንነት ነው። ማለት ለራሷ ያላት ክብር ትልቁ quality ለሰው ለራሱ ክብር ካለው፣ ለራሷ ያላት ክብር፣ ለራሷ የምትሰጠው ማንነት፣ እነዚህ ነገሮች ከምነግርህ በላይ በጣም ደስ ይሉኛል እና እወድላታለሁ። በቃ እነዚህ ነው መልካምነቷ፣ ለራሷ የምትሰጠው ክብር፣ ለቤተሰቦቿ የምትሰጠው ክብር፣ ለእኔ የምትሰጠው ክብር፣ ለእኔ ያላት መውደድ፣ በጠቅላላው ቤቷን የምትይዝበት መንገድ፣ አስተሳሰቧ፣ ስለወደፊት የምታስበው ነገር፣ በጠቅላላ የምታስበው ነገር ሁሉ አንደኛ ነው።
ስለ እስኪ እርግዝና ነገር፣ ስለ ልጅ መረገዝ መጀመሪያ እንዴት አወቃችሁ? ከዛ እርጉዝ ሆና አስቸጋሪ ነበረች ወይ? አስቸጋሪ ስል ያው ተያይዘው የሚመጡ የሆርሞን change ኦች ስለሚኖሩ ባህሪ ይለወጣል፣ ምንም ጥያቄ የለውም። እሱን ከእሱ ጋር የተያያዘ ገጠመኝ አንቺ አውሪኝና የነበረውን ስሜት አንቺ ነሽ የምታውቂው። ስታረግዢ ምን ተሰማሽ? ማርገዝ ስታውቂ ለእሱስ እንዴት ነገርሽው? ያለውን ነገር።
ሳረግዝ ማርገዝ ፈልገን ያረገዝ ነው ያረገዝኩት እና ማለት እንዲህ surprise ወይም በአጋጣሚ የሆነ ነገር አይደለም። አስበን ከዛ በፊት እንፈልግ ነበር፣ ግን ቆይ ትንሽ ትምህርቴ እንዲህ ላድርግ እያልኩኝ ምክንያቶች እንትን እል ነበር፣ ተማሪም ስለነበርኩ ማለት ነው። ግን ዲግሪያችንን እንደጨረስን በቃ አሁን እንፈልጋለን ልጅ አውርተን ነው አልን። አረገዝኩኝ አለን። ከዛን አብረን ሄድን ነው ሐኪም ቤት አብረን ሄድን ሆስፒታል። አዎ check ስደረግ እርጉዝ ነሽ ተባልኩኝና surprise ምናምን የለውም፣ አውቀን አስበንበት ስለሆነ የተፈጠረው ማለት ነው። እና በዛ መንገድ።
ምንም ጥያቄ የለውም። በእርግጥ መጀመሪያ አስበንበት ስለሆነ ያው ስታስብ ነው ደስታው የሚጀምረው፣ እንደሚሆን ስለምታውቅ፣ ያው እግዚአብሔር እንደሚፈቅድም ስለምታውቅ ከመጀመሪያው ጊዜ ገና አስበነውም ሲሆን ደስተኛ ነበርኩና ከዛ ደግሞ ሁሉ ነገር ላይ አለሁበት። ከመጀመሪያው ቤትም test ከማድረግ አንስቶ ሐኪም ቤትም ሄደን check እስከማድረግ daily ደግሞ ክትትሏንም በየወሩ ክትትሏንም ሁሉ ነገር ውስጥ እኔ ያለሁበት። ስለዚህ ምናልባት አፊ ውስጥ የሚሰማትን እንጂ አብዛኛውን ነገር share እናደርገው ነበረ እና ደስ የሚል ደግሞ የእርግዝና ጊዜ ነበረ። ምንም ያስቸገረችም የለም። ይሄን አምጣም ያለችበት ነገር እርግዝና የለም። እግዚአብሔር ምንም አምሯትም አያውቅም ምንም ነገር።
አኩርፈሽም ተነጫንጨሽም
ምንም ስሜት እንኳን አልነበረውም። ማለት ዶክተሩ ራሱ በጣም ነበር የሚገርመው። በጣም እድለኛ ነሽ ምናምን ይለኝ ነበረ። ምንም አይነት ስሜት፣ ምንም አይነት ረብሻ፣ ምንም ነገር በቃ ምንም አልነበረውም። Normal ነበር እስከ መጨረሻው ድረስ። በዛ ላይ ደግሞ በጣም ሴት ልጅ ይፈልግ ነበር። ሴት ልጅ ከአንድ ወር ጀምሮ ጾታ እንደጠየቀ ሴት ልጅ ሆነች።
የመጨረሻው ቀንስ የነበረውን ሩጫ ንገረኝ እስኪ አንተ side አስጨናቂው ሰዓት።
አዎ ድንገት ነበረ። አሁን እኛ የምናስበው ቀን አሁን normally ልክ ሲሆን ጊዜውን ስለምታውቀው ሁሌም checkup ስትሄድ ደግሞ ይህን ያክል ጊዜው ስለሚባል የሚመጣበትንም ጊዜ በአይምሮ ስለምታስብ እኛ የምንጠብቀው ቀን ነበር እና ከዛ ቀን በፊት ባላሰብነው ቀን ይኸው የተፈጠረው እና ከዛ በኋላ ሐኪም ቤት ሄድን። ከማታ ጀምሮ የነበረው ስሜት ነበረ። ደስ ይላል። አሁን already አልፎ ስታስበው በሰዓቱ ቢያስጨንቅም still አለመተኛት ራሱ ደስ ይላል። አሁን ላይ ስታስበው በቃ ቁጭ ብለን እንደዛው መንጋቱ ወደዛ ወደዚህ ማለት እነዚህ ነገሮች እና already እናስብ የነበረው በቃ በምጥ ትወልዳለች ብለን ነበር እና በቃ ያ ሳይሆን ቀርቶ ደግሞ እኛው ወስነን አዎ ስተሰርታ ምናምን እና እነዚህ ሁሉ ነገሮች በሰዓቱ በጣም ነው የሚያስጨንቁት፣ በጣም ማለት ነው። ግን ደግሞ ልክ እሷም ልጃችንም ተያይዘው ልጃችን ቀድማን የመጣችው ሁለቱም ሲመጡ ያ ስሜት ይጠፋል። በቃ እስከዛ ሰዓት ነበር የምትጨነቀው። ልክ ያ ግን ሲሆን ዳግም መወለድ ነው፣ ራስህ እንደተወለድክ አይነት ስሜት ነው የሚሰማና በቃ ደስታው እዛ ጋር የነበረው ጭንቀት ያበቃና እንደ አዲስ ደግሞ refresh አድርገህ ደስታ ትጀምራለህ።
ልጅ በረከት ነው ይባላል። በረከት ይዞ መጥቷል እናንተ ቤት?
እንዴ?
በረከት ይዛ ብቻ ይዛ ያልመጣችው ነገር የለም።
የምር ይህን ነገር ብዙ ሰው ከብዙ ሰዎች ስለምሰማ ነው። እውነት ነው። ልጅ ሲመጣ አብሮ ብዙ ነገር ይለወጣል ህይወት ውስጥ ይባላል።
አይ እውነት ነው እሱ። ለእኛ ለዚህ ምናልባት እንደዚህ እንደዚህ ብለህ detail ላትዘረዝር ትችላለህ፣ ግን ዋነኛ ምስክሮቹ እኛ ነን። ፕሬል ወደ እኛ ስትመጣ እግዚአብሔር ብዙ ነገር ነው ቤታችን ውስጥ ይዞ የመጣው፣ በጣም ብዙ ነገር። አንዳንዴ እኔ ቁጭ ብዬ ሳስበው እውነት ግን ይሄ የሆኑልን ነው ለእኛ ብለህ ራሱ surprise የምትደረግበት ነገር ሁሉ ይሆንልሃል። በዚህ ደረጃ ድረስ እውነት እኛ በዚህ ጊዜ ነገር ሊኖረን ይገባል ወይ ብለህ አንዳንዴ ታስባለህ ባይምሮ እና ለዚህ ግን ምክንያቷ ፕሬል ነች እና እግዚአብሔር ልጆች የእግዚአብሔር ስጦታ ናቸው ይላል። የዛን ደግሞ ትክክለኛ ፍቺ እኛ በህይወታችን አይተነዋል።
ማን ብለሽ ነው የምትጠሪው?
አቢኒ፣ አቢኒ፣ አቢኒ እና ውዱ ነው የምለው።
ውዱ፣ አቤኒ።
በቃ ሌላ ምንም ብዬ አልጠራም።
ስትናደድስ?
አቤኔዘር ተስፋዬ።
እኔም በቃ ተመሳሳይ ነው ማለት በብዛት አፊ ወይ ውዷ ነው የምለው። ሶስት ቃሎች አሉ። አፊ አለ፣ ውዷ አለ፣ እማ አለ።
ስትናደድስ?
እኔ በአፊ
ቃል አይለውጥም። እንደውም ያናደኛል። ተናዶ ምማስለኝ ያናደኛል።
እሺ፣ ስለዚህ በትዳር 3 ዓመት ሆኗቸዋል። አሪፍ ነው። ትዳርን ወዳችሁታል። በጣም ደስተኛ ናችሁ በትዳራችሁ አይደል? እሺ፣ ስለዚህ ጥሩ የሚባል average፣ ጥሩ የሚባል የትዳር የፍቅረኛሞች ጊዜም ነበራችሁ። 3 ዓመት በቃ ጥሩ ነው፣ በደንብ ለመተዋወቅም ለብዙ ነገር። እስኪ ፍቅር ላይ ላሉ፣ መጋባት እንዲህ እንዲህ እያሉ ላሉ፣ ምን ማለት ወጣ እንጋባ እንጋባ እያሉ አዲስ ለሚጋቡም ከእናንተ experience ምን ምክር ትሰጣላችሁ? ካያችሁት ማለት ምንድን ነው መስፈርቱስ? በእናንተ ካያችሁት፣ መቼም እናንተ ገብታችሁበት የ3 ዓመት ልምድ አላችሁ። አዲስ ለሚገባ
ያው እንደ ሴት አሁንም ላስብ የምችለው እንደ ሴቷ መጀመሪያ ሳስብ መጀመሪያ መስፈርት የምታደርገውን ነገር ለይታ ማወቅ አለባት ብዬ ነው የማስበው። አሁን ላይ ብዙ ሰው ትሰማለህ እኮ፣ ባል የለም ወንድ የለም ምናምን፣ ግን መስፈርታቸው ነው የእነሱ መጀመሪያ ማለት ነው። እኛ ማንን ብለው ቆም ብለው መጀመሪያ እራሳቸውን ማወቅ አለባቸው ብዬ ነው የማስበው። እኔ ለራሳቸው የሚሰጡት ግምት ምንድን ነው፣ እነሱ የት ደረጃ ላይ ናቸው ያሉት፣ ፍላጎታቸው ምንድን ነው የሚለውንም ማለት ነው። መጀመሪያ ስለ ራሳቸው ካወቁ በኋላ የሚፈልጉትን ነገር መሞከር አይደለም ፍቅር በነገራቸው ላይ ከዚህም ከዛም መሞከር አይደለም። ያለውን ግን አብሯቸው ያለውን ሰው ጠበቅ አድርገው ይዘው እያንዳንዱን ትዕግስት ይፈልጋል በነገራችን ላይ በጣም ማለት ነው። ማስተዋል ይፈልጋል። ከዛ ውጪ ስሜታዊነት ባይኖረው ይመረጣል። እንደዚህ አይነት ነገር ማለት ነው። ችኩል ሆኖ ያለመወሰን፣ ነገሮችን ተረጋግቶ ማሰብ። አንዴ በጓደኝነት ያሉ ጥንዶች በሆነ ምክንያት ቢጣሉ ከአንዳንድ block አድርገው ሌላ ህይወት የሚጀምሩ አሉ። ያ አስፈላጊ አይደለም ብዬ ነው የማስበው። ተረጋግተው አስበው ነገሮችን በተለይ ደግሞ ለራሳቸው ሴቶች በተለይ ለራሳቸው ክብር ሰጥተው፣ መጀመሪያ ክብር የሚባለው ነገር ነው። አንድ ሴት ለራሷ ክብር ካላት በዛው ልክ ነው የምታስበው፣ የምትፈልገውም የዛን ሰው ክብሩን ትጠብቅለታለች። እያንዳንዱ ነገር ብቻ ለራሷ የምትሰጠውን ግምት እዛ ሰው ላይ ታንጸባርቃለች። እና መጀመሪያ ስለ ራሷ ማወቅ አለባት ብዬ ነው የማስበው። ከተፋቀሩ አዎ፣ ግን ትዳር ደግሞ እንዲህ ቸኩለህ ከምትወስንበትም አይደለም። ቶሎ ላለመውጣት ፍቅር መሰረታዊ ነገር ነው መጀመሪያ ለትዳርና ማሰብ ይፈልጋል። እንዲህ በስሜታዊነት ቶሎ የሚገባበት ነገር አይደለም። ማወቅ አለባት። አብራ የምትኖረውን ሰው ጀምራ ሞክራ የምትተወው ነገር ስላልሆነ ማወቅ አለባት። እድሜ ልኬ ነው ከእሱ ጋር የምኖረው፣ ልጅ ወልዳለሁ። ልጅ ስትወልድ ደግሞ ብዙ ነገር አለ። እናት ትሆናለች፣ እሱም አባት ይሆናል። እና ለልጅ አባት ለእኔ ባል ይሆናል ወይ ብቻ ሳይሆን ለልጄ አባት ይሆናል ወይ የሚለውን ነገር፣ ስለ ስራ ያለውን አመለካከት እሷን ይቀይራታል ወይ የሚለውን ነገር በደንብ ሴቷ በተለይ ማወቅ አለባት ብዬ አስባለሁ።
አንተስ አዲስ ለሚጋቡ የሚያስቡ ወይ ፍቅር ውስጥ ላሉ in general፣ አንተ ደግሞ ከወንዱ perspective ምን ትመክራለህ?
ለምሳሌ ለእራት የሚጋብዝ ሁኔታ ካለ ሰውየው ለእራት ነው የሚያስብ። ለምሳ የሚጋብዝ ሁኔታ ካለ ሰውየው ለምሳ ነው የሚያስብ። ለህይወት የሚጋብዝ ሁኔታ ካለ ሰውየው ለህይወት ነው የሚያስብክ። መጠኑ ምንድነው? በምታውቀው ልክ እንጂ አሁን ህይወት ረጅም ነው ማለት ለምሳሌ 2 ዓመት ኖረ፣ በ2 ዓመት ውስጥ ያ ባየው ነገር የሰውን የ10 20 ዓመት ህይወት ታሪክ እንዲህ ነው ብለህ ልታወራ አትችልም። ምክንያቱም ባየኸው ልክ ነው የምትኖረው፣ የምታውቀውም በዛው ልክ ነው። ህይወት እድሜ ነው፣ ልምምድ ነው። የዛሬ ዓመት የተሳሳትከውን ዛሬ ላይ ቆመህ ስታስበው ትክክል እንዳልነበርክ ታስባለህ። የዛሬ የሚቀጥለው ዓመት ደግሞ ዛሬ ያደረግከው ትክክል እንዳልነበርክ ታስባለህ። እኔ እንደሚገባኝ ግን የሚመስለኝ ትዳር ሰው ወደ ትዳር ከመግባቱ በፊት ከፍቅር በላይ ዋና የሚፈልገው ነገር ምንድን ነው? ሰውየውን ማወቅ ነው። ማንነትን መረዳት ነው መቅደም ያለበት ብዬ አስባለሁ። አንዳንዴ ስለተፋቀርክ ብቻ የምትኖረው ህይወት አይደለም ትዳር። በጣም ከባድ ነው ትዳር። በነገራችን ላይ ከባድነቱ ምንድን ነው? ማስተዋሉና ጥበቡ ለሌለው ሰው። በፍቅር ላይ ብቻ አይመሰረትም ትዳር። ለምሳሌ normally በፍቅር ህይወት ውስጥ maximum በዛ ቢባል ልትገናኘው የምትችለው 2 ሰዓት ወይ 3 ሰዓት ነው። በጣም የምትገናኝ ከሆነ እሱንም በቀን፣ በሳምንት አንዴም ሁለቴም ሊሆን ይችላል የምትገናኘው።
በዛ ሰዓት ሰውየውን ስታገኘው ወይም እሷን ሰው ሲገናኝ ተስተካክሎ ነው የምታገኘው። ማለት የሆነ የተስተካከለ brush የተደረገ ሰው ነው የምታገኘው። አብረህ መኖር ስትጀምር ግን ሰውየው ሙሉውን ነው የምታገኘው። ሁሉንም ነገሩን በቃ ምንም አሁን ቤት ውስጥ ከ family ው ጋር ሲኖር ቤት ውስጥ የነበረው ያደርግ የነበረውን ነገር በጠቅላላ ይዞ ነው የሚመጣው። እሷም ልክ ያንን ይዛ ነው የምትመጣው። ስለዚህ expect የምታደርገው ነገር አለ። በ2 ሰዓት በምትገናኘው ህይወት ውስጥ የምታውቀውን ሰውዬ ልክ እንደዛ ነው ብለህ የምታስብ ከሆነ ስህተቱ ይጀምራል እዛ ጋር። ስለዚህ
ሀሳብ ነው ሰዎች ቶሎ የሚገባው።
ቶሎ የምትገባው በልክ እዛ ሰዓት 2 ሰዓት የምታገኘውን ሰውዬ 20 ዓመት ያው ሰውዬ ይመስልሃል። 2 ዓመት 2 ሰዓት የምታገኛትን ልጅ 20 ዓመት ራሷ ትመስላለች። ትልቁ ነገር ግን ምንድነው? የሰው ልጅ በ2 ሰዓት አይደለም በ10 ዓመትም አንብባ አትጨርሰው። Just process ነው። በሂደት ግን ብዙ ነገር እያወቅህ ትመጣለህ እና ሁሉም ሰው እዛ ጋር ቢሰራ ብዬ አስባለሁ። እኔና አፊ ለምሳሌ ትዳርን እንድንመርጥ ያደረገን ከፍቅራችን በላይ በጣም ነው የተዋወቅነው። ቅድም እንደነገርኩ ጠዋት 2 ሰዓት ተገናኝተን ማታ 3 ሰዓት ተለያይተን 4 ሰዓት ተደዋውለን 8 ሰዓት ድረስ እናወራ ነበር። ይሄ የሆነው almost ለአመት 2 ዓመት ያክል ማለት ነው፣ አንድ ከመጋባታችን በፊት። ስለዚህ እኔ ከአፊ፣ አፊ ከኔ የማታውቀው ምንም ነገር የለም። አብረን መኖር ስንጀምር ምንም እንደ አዲስ የተዋወቅነው ነገር የለም። እንደዚህ አይነት ባህሪ አለ እንዲ አልተባባልንም። እንደዚህ አይነት ባህሪ ለምን ረጅሙን ነገር ተዋውቀነዋል። ትዳር በዛ ነገር ቢመሰረት ብዬ አስባለሁ። ምክንያቱም አብዛኛው ሰው የሚፎርሸው expect የሚያደርገውን ነገር ሲያጣ ነው።
በፍቅረኛ ጊዜ ያሳያትን ነገር ትጠብቃለች፣ እሱም በፍቅረኛ ጊዜ ያሳየችውን ይጠብቃል እንጂ real ድክመታቸውን አያውቅም። ደካማ ጎን አለ ሁሉም ሰው።
ሁሉም ሰው ጎን አለ
ያን ደካማ ጎን ደግሞ አብረህ ስትኖር ነው የምታገኘው ነው።
ያለ ማለት ነው። ከዛ ውጪ ግን ሰው ቢያገባ ደስ ይለኛል።
ይጋባ።
ቢያገባ ልልሽ ወንዶችን ወክዬ ነው። Ready ከሆነ፣ ዝግጁ ከሆነ፣ ዝግጁ ስለ የአቅም አይደለም የአይምሮ ዝግጁ ከሆነ፣ የተረጋጋ ከሆነ
እሱ ግን ያስፈልጋል።
አቅምም ግዴታ ነው።
Financial stability ያስፈልጋል።
የእሱ ያስፈልጋል። የመሰረታዊው ነገር ግን የአእምሮ ዝግጁነት ነው። አንዳንዴ financially ብቁ ሆኖ አይምሮ ብቁ ካልሆነ እሱ ከባድ ነው። እንደው አይምሮ ብቁ ሆኖ financial ኡ ዝቅ ቢል ይሻላል። እሱ ከቀን ወደ ቀን ይስተካከላል እስከተሰራ ድረስ። ሰው ግን አይምሮ ዝግጁ ካልሆነ ለዛኛውም ሰው በሽታ ነው የሚሆነው። ያኛውም ሰውዬ ደግሞ next ከዚህ ሰውዬ ጋር ሲለያይ ለሚመጣው ሰውዬ ጤነኛ ሆኖ አይገናኝም። ስለዚህ መጀመሪያ ሰው መዘጋጀት ያለበት በአይምሮ ነው። ከዛ ደግሞ ራሱን economically ዝግጁ መሆኑን ማወቅ አለበት። ምክንያቱም በእኛ ሀገር context አብዛኛው ነገር የሚያርፈው አባወራው ላይ ነው፣ reality ስለሆነ ማለት ነው። ስለዚህ ለዛ ነገር ቤትን አንድን ለማድረግ እኔ ብቁ ነኝ ወይ ብሎ ማሰብ አለበት። ለዛ ነው ፍቅር ብቻ በቂ አይደለም ያልኩት።
እሷ ያነሳችው አንድ በጣም የተመቸኝ ነገር አለ እና እሱ ላይ እስኪ አንዳንድ ሁለት ነገር በሉኝ እና like ለማግባት ያንንም ይህንንም መሞከር ልክ አይደለም ብለሽ ነበረ። እኔም አምንበት ነው፣ ብዙ ሰዎች ግን የሚያምኑበት አይደለም። ማለቴ የሆነ ሰዎችን በመሞከር ውስጥ እኛ የምንለው ሰው የምናገኝ ይመስለናል። የሆነ ቦታ ደግሞ የሰማሁት የሃይማኖት አስተማሪ ሲያስተምር፣ የትኛው ሃይማኖት ይቅርብና፣ ምን አለ? ለአንተ ተብሎ የተሰራ ሰው የለም፣ አንተ ነው የምትሰራው። ሁሉም ሰው ድክመት አለው፣ ጥሩ ጎን አለው። አብረህ በመኖር ውስጥ ነው የምትሰራው እንጂ የሆነ እንትና ለእኔ ህይወት የተጻፈችው ወይም እሱ ለእኔ የተጻፈው የሚባል ነገር የለም። ያንን እንዳለ የሚያስብ ሰው ነው እዚህ ጋር ይሞክርና ወይ ይሄ ነገሩ አይሆንም፣ ይሄ ነገር አይሆንም እና እዚህ አይነት ልምምድ ውስጥ ይገባል አይደል? ይሄ ሞክሮ የመተው። ስለዚህ ትዳርም ላይ ትንሽ አስቸጋሪ ነገር ሲመጣ አይ በቃ ይቅርብኝ ልውጣ አይነት decision እና ከዚህ አንጻር እንዴት ታዩታላችሁ ነው። ይሄ dating የሚባለው ነገር በጣም አላ አንድ ሰው 10 ሰው ሁሉ date ሊያደርግ ይችላል በየተራ። ከዛ ውስጥ የትዳር አጋር ፍለጋ ሊሆን ይችላል።
ልክ አይደለም በእኔ አስተሳሰብ ማለት ነው። ምክንያቱም ሲጀመር ትዳር ከፈጣሪ ነው። አንድ ሰው ለአንድ ሰው ነው የሚሰራ እንደሚል እኮ ይታወቃል አይደል? ከዛ ውጪ ደግሞ ፈጣሪ አምጥቶ እቺ ያንተ ናት ብሎ እንዲበጅህ አይደለም የሚሰጥህ። ከቻልክ ከፈጣሪ ትጠይቃለህ እኮ፣ የኔ የምትላት ስጠኝ። እሷን ለማግኘት የምትሄድባቸው መንገዶች ይኖራሉ። በአጋጣሚ ነው የሚገናኙት እንጂ የተጻፈ ነገር እኮ አይኖርም። እሷ የኔ ነች ምናምን የሚል ነገር ማለት ነው። ግን ምንድነው አንዳንድ ጊዜ ደግሞ የተሰጠህን ነገር በአግባቡ መያዝ ካልቻልክ፣ ካልተጠቀምክበት ያመልጣል እኮ አይደል እንዴ? ግዴታ ከፈጣሪ የተሰጠክ ተብሎ እዛው እንትን አይልም። ስለዚህ ያንን ነገር በትዕግስት ከፈጣሪ የተሰጠውን ሰው ላለማጣት ብዙ መስዋዕትነት መክፈል ሊኖርበት ይችላል እንጂ እዚህም እዛም መሞከሩ አይደለም። ፍቅር በሙከራ የሚሆን ነገር አይደለም ሲጀመር።
አይ አሁን አይ normally ምንድን ነው ማወቅ ማለት ብዙ ሰው ጋር ሰው ብዙ ቦታ ስለረገጠ ማወቅ ማንንም ሰው ማወቅ አይችልም። አሁን አብዛኛው ሰው ስለሚመሳሰል ማለት ነው። እና normally ስምና መልክ እንጂ አብዛኛው ሰው በባህሪ የተቀራረበ ነው። የ globalization ኑም እያቀራረበን ነው። አብዛኞቻችን match እየሆንን መጥተናል። ማለት just አበበ ጋም ብትሄድ፣ ከበደ ጋም ብትሄድ፣ ማን ጋም ብትዞር ማንን ስማቸውና structure ኣቸው እንጂ አስተሳሰባቸው የተቃረበ ስለመጣ በመዞር የምትለየው ወር የምታገኘው ሰው አይኖርም። ነገር ግን ምንድን ነው አንተ ለራስህ መጀመሪያ ሰዎች እንዲያዩ የምታደርግበት ነገር ነው ሰውየውን የሚጠራው። ለምሳሌ አንተ ሰውን የምትጠራበት መንገድ በጠራበት መንገድ ሰው ፈልጎክ ይመጣል። ለምሳሌ ለተወሰነ ግንኙነት ሰውየው እንዲፈልግ የምታደርገው መጀመሪያ ራሱ ሰውየው ነው የሚመስለኝ እኔ። ብዙ ምክንያቶች ይኖራሉ፣ እነሱን ብዙ ተብለዋልም፣ ለነዛ ምክንያቶች ተቀምጠዋል። ስለዚህ ያ ሰውዬ እነዚህ ያችን ግንኙነት ለማሳካት ብዙ ዋጋ ይከፍላል። ማለት just ለትዳር የሚከፈለውን ዋጋ ሊከፍል ይችላል፣ ግን አላማው ያንን ያሰበውን ነገር ማሳካት ነው። ስለዚህ ጥሪ የተደረገለት ነው ያንን እንዲያደርግ ያደረገው። ስለዚህ ሁሉ ነገር ግን ሰውየው ከሚያደርገው ነገር የሚነሳ ነው እኔ የሚመስለኝ በራሴ ማለት ነው። አሁን እኔ አፊን ሳገኛት እሷ ለራሷ በሰጠችው ማንነት፣ ለራሷ በሰጠችው ክብርና ለራሷ ባላት ነገር ለትዳር ነው የምትሆነኝ ብዬ አሰብኩ። ለምን? እሷ በሰጠችው ለራሷ ባላት ነገር። በተቃራኒው ግን ሌላው ሰው አፊን ሌላም ሰው አፊን ሊያስብ የሚችለው ልክ እንደኔ ነው ብዬ የማስበው እኔ።
አንተ ፕሮጀክት የምታደርገውን ሰው receive የሚያደርገው።
የሚቀበለው ማለት ነው። Just ሁኔታክ ለምሳሌ ለራት የሚጋብዝ ሁኔታ ካለ ሰውየው ለራት ነው የሚያስብ። ለምሳ የሚጋብዝ ሁኔታ ካለ ሰውየው ለምሳ ነው የሚያስብ። ለህይወት የሚጋብዝ ሁኔታ ካለ ሰውየው ለህይወት ነው የሚያስብክ። እና ትልቁ እንትኑ ያለው እዛ ጋ ይመስለኛል እኔ ማንነት ላይ ነው። በቃ ሰው ማንነቱን ራሱን ከጠበቀ ማንም ሰው ለራት አያስበው፣ ማንም ሰው ለምሳ አያስበው። ግን እኔ ማክበር ነው በቃ ሰው ራሱን ካከበረ እንዳልኩ የትኛውም ሰው ለራት አያስበውም። ግን ለራስ የምትሰጠው አመለካከትና ማንነት ያኛው ሰውዬ ለራት እንዲያስብ ታደርገዋለህ። ለህይወት እንኳን ቢያስብ እራት ላይ እንዲያቆም ታደርገዋለህ። አንዳንዴ ሰውየው ለህይወት እንኳን አስቦ እያለ እራት ላይ እንዲያቆም ታደርገዋለህ።
ሀሳቡን ሊያስቀይረው ይችላል።
ይችላል የአንተ ሁኔታ ለራስህ የምትሰጠው ነገር። ስለዚህ ሁሉም ሰው ራሱ ለራሱ ክብር ከሰጠ፣ ለራሱ ትልቅ ማንነት ካለው ከሌላኛው ወገን ያ ሰው ለህይወት የማይፈልግበት ምንም ምክንያት አይኖርም። እና በዛ መንገድ ነው እኛ የተገናኘ ነው። ለዛ ነው ህይወቴ የሆነችው። እኔም ለዛ ነው ህይወቷ የሆንኳት። አይ ልዘጋው አይደለም፣ አይ ልዘጋው አይደለም። እና በዛ መንገድ ነው ብዬ አስባለሁ። ሁሉም ሰው እዚህ ውስጥ ያለም ሰው ያላገባም ሊኖር ይችላል።
በነገራችን ላይ ይጠቅማቸዋል። ሁሉም
ያላገባም ሊኖር ይችላል። አላገባችም።
Single ናቸው።
ያላላገባውም ነው እኔ ያወራሁት ለሁሉም ነው እና ይጠቅማል።
አይ የምር ከልብ የሚጠቅም ምክር ነው። በዛ experience ውስጥ ስላለፍኩኝ በጣም ልክ ምክር ነው። ፍቅርህን ግለጽላት እስኪ በደንብ አድርገህ ለዓለም ይህን ሚዲያ ለሚያዩ።
አይ አሁን ትገልጻለህ በምትችለው ቋንቋ፣ ግን የገለጽክበት መንገድ ያው ስሜቴ ጥግ ላይ አይደርስም፣ ግን ትሞክራለህ።
Of course በተሰጠችን ቃላትና
በምናውቀው ቋንቋ ትሞክራለህ። እና እኔ ማለት እኔ ምን ብዬ እንደምገልጻት አላውቅም፣ ግን
ይቻላል። ነገራችን
አይ ይሄ ድምፅ አይሆንም እንጂ ግን
የሚገልጽልህ ከሆነ መስፈን ይቻላል።
አይ ሁሌ የምንላታለሁ እኔ እንትን አንዳንዴ ሰው መጀመሪያ ራሱን ነው የሚወደው አይደል? እኔ ግን ከራሴ በላይ ነው የምወዳት። ማለት ሰው ራሱን የሚወድ ሰው በጣም መልካም ሰው እና በጣም ጎበዝ ሰው ነው፣ ብልህም ሰው ነው ራሱን የሚወድ ሰው። እኔ ደግሞ ከዛ በላይ ራስን ከመውደድ በላይ እወዳታለሁ። ማለት ለእኔ ከማሰብ በላይ አስብላታለሁ። ለእኔ ከመኖር በላይ እኖርላታለሁ። የእኔ የሆነ ነገር ሁሉ ቀርቶ የእሷ ቢሆን ደስ ይለኛል። እግዚአብሔር ራሱ ለእኔ የሚያደርገው ምድራዊ ሳይሆን እግዚአብሔር ለእኔ የሚሰጠውን ነገር ትቶ ለእኔ ያዘጋጀውን ላፊ ቢሰጥ ሁሉ ደስ ይለኛል። እና ከሁሉ ነገር በላይ ነው የምወዳት፣ ከየትኛውም ነገር በላይ ምንም የሚተካት ነገር የለም። በዛ ላይ ደግሞ በቃ አንደኛ ሚስት ነች፣ አንደኛ አፍቃሪ ነች፣ አንደኛ እናት ነች። ሁሉ ነገር ነች ለእኔ እና በጣም ነው የምወድሽ፣ በጣም ነው የማከብርሽ፣ በጣም ነው የማፈቅርሽ። ረጅም እድሜና ጤና ይስጥልኝ።
አሜን አሜን።
መጨረሻ ላይ እንመርቃታለን።
በነገራችን ላይ ጎበዝ አይደለሁም እኔ ብዙ ጊዜም እንደዚህ አልገልጽልህማ፣ ተግባር ነው ዋናው ብዬ አምናለሁ እና ጎበዝ አይደለሁም በቃል መግለጽ ላይ። ግን ፍቅር ከመግለጽ ከምለው ስለሱ ትንሽ ባወራ በጣም ጥሩ ሰው ነው ብያለሁ። መጀመሪያ እንዳልኩ በጣም መልካም ሰው ነህ። የምር በቃ እኔ እንዴት እንደምገልጸው አላውቅም እና በቃ ወላ በቃ ደግነት መልክ ቢኖረው እሱን ነበር የሚመስለው ነው የምለው። ጌታን በጣም ደግ ነው። ከእኔ በላይ ቤተሰቦቼ የእሱ ቤተሰቦች በጣም ነው የሚወዱት ቤተሰቦቼ። በነገራችን ላይ ስስት እንዴት ስፍስፍ ነው የሚሉለት እና በቃ ቃል የለኝም እኔ ስለሱ፣ ግን እንዲሁ እወድሃለሁ፣ አፈቅርሃለሁ ብቻ የምለው ሌላ ምንም የምለው ነገር የለኝም። እና ምርጥ አባት ነው ጌታን።
እሺ፣ መጨረሻ የምትሉት ነገር አለ?
ውይ ያው ልጄን ደስ የምትል ልጅ ነች። እንዲያውም ማዘር ምን ትላለች? የአባቷ ልጅ ትላታለች። እና ልጃችንም ማለት ነው በጣም ደስ የምትል ልጅ ነው ያለችን። ፈጣሪ ያሳድግልን ማለት እፈልጋለሁ። ከዛ ውጭ ደግሞ በነገራችን ላይ ዛሬ ልደቱ ነው። ረስቶታል፣ እሱ አያስታውሰውም እና እንዴ ይባል እንዴ እንኳን ተወለድክልኝ፣ ለእኔም ለፕሬልም እንኳን ተወለድክልኝ ማለት እፈልጋለሁ። ከዛ ውጭ ፈጣሪ ረጅም እድሜ ከጤና ጋር ያለህን ማንነት ሳይቀይርብህ እንደዚሁ ያኑር።
ስለ ልጅ ማውራት ትፈልጋለህ በእርግጠኝነት?
አዎ። አይ በጣም ማለት በጣም ነው የምንወዳት ሁለታችን ማለት በቃ ሁለታችንም ሙሉ ስራችን ልጃችን ነች ማለት ትችላለህ። በቃ አብዛኛው ጊዜያችንን ልጃችን ላይ ነው የምናጠፋው እና በጣም ነው የምንወዳት። ደግሞ እሷም እግዚአብሔር እኛንም አይቶ መሰለኝ ልክ እንደ እኔም እንደ እሷም አድርጎ ነው የፈጠራት እና ማለት ሶስት ስንሆን እኩያሞች ነው የምንመስለው። 1 አመት ከአንድ ወሯ እንደኛ ነች ስልክ እንደ ልጅ ማለቴ አሁን የምታስቸግር ልጅ እንኳን አይደለችም። 1 አመት ከአንድ ወሯ አንደኛ ነች። በቃ ቤት ውስጥ ስንሆን ሶስታችን አንድ ላይ እንደ ሶስት እኩያሞች ነው የምንሆነው እና ለእኛ የጨመረችልን ነገር ብዙ ነው። ምንም አይደለም፣ ብቻ እግዚአብሔር የከፍታን ጥግ ያደርስልን ብዬ አስባለሁ። የመልካምነትን ጥግ ያደርስልን ብዬ አስባለሁ። የአስተዋይነትን ጥግ ያደርስልን ብዬ አስባለሁ። እና ፈሪሃ እግዚአብሔር ያላት ልጅ እንዲያደርግልን ሁሌም እለምነዋለሁ። መቼም ደግሞ ገና ካሁኑ በቃ እንወዳታለን በጠቅላላው። አለቀ።
ስለመጣችሁ በጣም እናመሰግናለን። ልምዳችሁን የህይወት በመጠኑ share ስላደረጋችሁ እግዚአብሔር ያክብርልን፣ ልጃችሁን ያሳድግላችሁ።
አሜን።
መልካም ጊዜ ይሁንላችሁ።
እኛም አክብራችሁ ስለጠራችሁን እንግዳ ስላደረግናችሁን በጣም ነው የምናመሰግነው። እንደኛ ብዙ ቤተሰቦችን መጥተው ልምዳቸውን ቢያካፍሉ ለብዙ ሰው ትምህርት ይሆናል ብለን እናስባለን። እኛ የምናውቀውን ነው የተናገርነው። በምናውቀው ልክና ሁሉም ሰው በሚያውቀው ልክ ሀሳቡን share ቢያደርግ ለብዙ ሰዎች ትምህርት ይሆናል ብዬ አስባለሁ። እና እናንተም በርቱ፣ ለብዙ ሰው ድረሱ፣ ለብዙ ሰዎችም መጋባት ምክንያት ሆኑ እና እኛን እያዩ እንዲደፋፈሩ
I hope ብዙ ሰው እናንተን አይቶ ይደፋፈራል
ብለን እናስባለን። እናመሰግናለን። እኛም